ትናንትና በተወሰነ መልኩ ነካክተነው ነበር፣ ማለት እንደው ዝም ብለን መሀል ላይ ጀመር አድርገን ዝም ብለን እኔ ራሱ በመሀል ነበር የገባሁት፣ መነሻችሁንም አልሰማሁም ከሙስሊም ወገን ጋር ማለት ነው። በዛ ጉዳይ ላይ ከአንድ ሰው ጋር መወያየት ይቻል ከሆነ፣ ከአንድ ሰው ጋር ማለት ሌላ ሰው ሌላ ሀሳብ ሌላ ሀሳብ ሳይመጣ ምናምን ከአንተ ጋር ብቻ ማለት በዚህ መልኩ እንወያይ ብዬ ነበር።
እሺ ቀጥል። ምንድን ነው ማውራት የምትፈልገው? ማለት የመግቢያ ሀሳብ ስጠንና እንቀጥል።
Okay፣ ያው okay፣ የመግቢያ ሀሳብ የአምላክ የተጸውዖ ስም ማን ነው? እስኪ ማለት እንግዲህ ጥያቄ ልጀምርና ያው ወደ ውይይቱ ገባን አይደል? እስኪ የአምላክ የተጸውዖ ስም ማን ነው?
የአምላክ የተጸውዖ ስም በመጽሐፍ ቅዱስ ውስጥ በተገለጸው መሰረት ያህዌ ነው።
Okay፣ የአምላክ የተጸውዖ ስሙ ያህዌ መሆኑን ነግረኸኛል። ክርስቲያኖች ወይም ደግሞ ወይም እናንተ አንተን ጨምሮ ተጸውዖ ስም የሚለውን ነገር እንዴት ነው የምትረዱት?
የተጸውዖ ስም ማለት ለምሳሌ አንተ ስምህ ኢምራን ነው አይደል? ልዩ መታወቂያ ያንተ ብቻ የሆነ ስም ማለት ነው። የተጸውዖ ስም ማለት personal name ማለት ነው።
በጣም ጥሩ። Okay፣ ይሄ ስም እንግዲህ የተጸውዖ ስም ከቋንቋ ቋንቋ ሊለያይ ይችላል።
ከቋንቋ ቋንቋ አይለያይም። የተጸውዖ ስም አይተረጎምም።
አዎ፣ ስሙ አይ ቋንቋ አይተረጎምም። በጣም አመሰግናለሁ። Okay፣ ያህዌ የሚለውን ቃል እንዴት ነው የምናየው? አሁን በመጽሐፍ ቅዱስ ላይ በየትኛውም ቢሆን ማለት አማርኛው ላይ እንግሊዝኛው ላይ ለምን ያህዌ የሚለውን ቃል ለምን አናገኘውም? የማይተረጎም ከሆነ ቀጥታ ቃሉ ለምን አይገኝም?
ቀጥታ ቃሉ የሚገኝባቸው ትርጉሞች አሉ። ለምሳሌ King James Version Old Version ኑን ብትመለከት Jehovah የሚለውን ስም በብዙ ቦታ ላይ ታገኛለህ። የአዲሱ መደበኛ ትርጉምንም ብትመለከት
እኮ ማለት የተጸውዖ ስም በአንድ
አዲሱ መደበኛ ትርጉምንም ብትመለከት በብዙ ቦታዎች ላይ ያህዌ የሚለውን ስም አስቀምጦ ታያለህ። ስለዚህ ስሙ ተተርጉሞ መቀመጡን
አዎ፣ በቅንፍ በመሰሉ ነገሮች ላይ በስር በትንንሹ መቀመጣቸውን
ስሙ መተርጎሙን እንደ አንድ
አዲሱ መደበኛ ትርጉም ላይ
የትርጉም ችግር ልታየው ትችላለህ። ግን መጽሐፍ ቅዱሳችን በግልጽ እንደሚነግረን ማለት ነው እግዚአብሔር ራሱን ለሙሴ የገለጸው እኔ ስምህ ማን ነው ብሎ ሙሴ ሲጠይቀው ያህዌ እንደሆነ ነው የነገረው።
Okay፣ ማለት የትርጓሚዎች ድክመት ነው ከሚለው ሌላ አሁን እኮ ምንም ቢሆን የትርጓሚዎቹም ድክመት እንበለው በየትኛውም አኳኋን ቢሆን ስም በየትኛውም መልኩ አይተረጎምም። ተጸውዖ ስም እኔ እስካሁን ድረስ already እኔ አሁን በ application ባለኝ መጽሐፍ ቅዱስ ላይ ያህዌ የሚል ስም በጭራሽ
ስለዚህ በዚህ ከተስማማን ቆይ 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 ኢምራን፣ በዚህ ከተስማማን እኔም አንተም ማለት ነው አሁን ሁለታችን ነን እያወራን ያለ ነው አይደል? ስለዚህ የተጸውዖ ስም አይተረጎምም በሚለው ከተስማማን እግዚአብሔር ደግሞ ሙሴ ስምህ ማን ነው ብሎ በጠየቀው ጊዜ የሰጠው መልስ ያህዌ ነው የሚል ከሆነ እና ያህዌ የአምላክ ወይም የፈጣሪ የተጸውዖ ስም ከሆነ ሰዎች እሱን ከተረጎሙት፣ ስለዚህ ችግሩ ያለው ሰዎች ጋር ነው ማለት ነው። ስም አይተረጎምም በሚለው ተስማምተን መጽሐፍ ቅዱስ ውስጥ እግዚአብሔር ራሱን ለሙሴ የገለጸው ያህዌ ነኝ በሚለው ስሙ መሆኑን በዚህ ተስማምተን ከዚህ ብንቀጥልስ የትርጉሙን ጉዳይ ትተን ነው ወይስ እዛ ጋር point አለ?
አዎ፣ እኔ እንደ point የማየው ነገር አለ እዚህ ጋር። ለምን ማለት ብዙ ምሁራኖች ያለፉበት ጉዳይ ነው።
ምንድን ነው point ኡ?
ብዙ ምሁራኖች ያለፉበት ጉዳይ ነው። ይሄ ነገር ከጥንት ጀምሮ ያለ ነገር ከነበረ እንግዲህ ለያህዌ የሚለው ነገር ወደ ተለያየ ነገር እየተረጓጎሙ መጠቀም እንደማይጠቀሙም አንተም እንደማይገባም ገልጸህልኛል። ግን ይሄ ነገር በነቢዩ መሐመድ ዘመን የነበሩ አይሁዶችም ያህዌ የሚለውን መጠቀማቸው በቁርአን በሐዲስ አልተዘገበም። በታሪክም ላይ እኛ በነቢዩ መሐመድ ጋር የነበሩ ሰዎች ያህዌ ስለማለታቸው ምንም አይነት ማስረጃ የለም።
በመቀጠል even እኛ በዕለት ተዕለት ኑሯችን ራሱ እዚህ ብዙ ክርስቲያን ጓደኞችም አሉን። የአምላክ ስም ቢጠይቃቸው እግዚአብሔር እንጂ ያህዌ አይሉህም። Even እንትኖች ማን ቀሳውስቶች
ኢምራን፣ አሁን አንተ እያወራኸኝ ያለኸው የቅዱሳት መጽሐፍትን ማስረጃ ሳይሆን ሰዎች በታሪክ ውስጥ ያለፉበትን ስህተት ነው አሁን እያወራኸኝ ያለኸው። ስለዚህ አሁን ሰዎች ስለሰሯቸው ስህተቶች ሳይሆን ማውራት ያለብን የቅዱሳት መጽሐፍትን ማስረጃዎች ይዘን ከዛ ማስረጃ በመነሳት የፈጣሪ ስም ማን ነው? ያህዌ ነው ብዬሃለሁ። በዚህ ማስረጃ ከተስማማን ከዚህ ለምን አንቀጥልም? የሰዎችን ስህተት ትተን ማለት ነው። በሙሐመድ ዘመን የነበሩትም ከዛ በፊት የነበሩትም በየትኛውም ዘመን የኖሩት በዚህ ዘመን ያሉት ይህንን ጉዳይ ዘንግተው ስህተት ውስጥ ገብተው ሊሆን ይችላል። ግን በመጽሐፍ ቅዱስ ውስጥ እግዚአብሔር አምላክ ለሙሴ በግልጽ ስሙ ያህዌ መሆኑን ነግሮታል። ያህዌ በሚለው ስሙ ነው በነቢያት ሲታወቅ የነበረው። ስለዚህ ከዚህ ብንቀጥልስ?
ከዚህ መቀጠል እንችላለን። እንዳልቀጥል ያደረገኝን ነገር ግን እስኪ አንድ ሁለት ነገር ልበልህ።
እሺ።
የአምላክ ስም ለብቻው እንዴት ሊተረጎም ቻለ? ሌሎች የተጸውዖ ስሞች አሉ መጽሐፍ ቅዱስ ላይ። አብርሃም ብንል አብርሃም ራሱን የቻለ ስም ነው አይደለም? ተጸውዖ ስም ነው፣ የራሱ የሆነ ትርጉም አለው። በታሪክ ላይ በመጽሐፍ ቅዱስም ላይ even መጽሐፍ ቅዱስ ላይ ራሱ ሲቀመጥ አብርሃም ተብሎ እንጂ አብና ረሃም ሁለቱ ቃሎች ተተርጉመው አልተቀመጡም። የተጸውዖ ስም ከመሆኑ angle እንዴት የፈጣሪን ስም ለመተርጎም አሁን ሌላውን ስም እንደ ማንኛውም አስቀመጡት። ከዛ በኋላ የፈጣሪን ስም ግን ተረጎሙት። ያስኬዳል?
አሁን እንዴት መሰለህ፣ ይሄ እንግዲህ ረጅም ታሪክ አለው። አይሁዶች ለረጅም ዘመናት ያህዌ የሚለውን ስም ሲጠቀሙበት አልነበረም። ለስሙ ከፍተኛ አክብሮት ስለነበራቸው ማለት ነው። በስሙ ፈንታ እንደውም ሐሼም ወይም ስሙ ያ ስም የሚል ሁሉ እየተኩ በዛ መንገድ ያነቡት ነበረ። ይህ እንግዲህ ለስሙ ካላቸው ታላቅ አክብሮት የተነሳ ነው። ስለዚህ በእንደዚህ አይነት ፍርሃት ውስጥ ሲገቡ ስሙን ለመጥራት እንኳ እስኪፈሩ ድረስ ማለት ነው። Even manuscript ኦችን ሲገለብጡ ራሱ ማለት ነው ያህዌ የሚል ስም ካጋጠማቸው አዲስ ስክሪፕቶ ነው የሚጠቀሙት፣ አዲስ ቀለም ነው የሚጠቀሙት። በእያንዳንዱ ስም አጋጣሚ ሰውነታቸውን ይታጠባሉ። እስከዚህ ድረስ ነው የነበራቸው ፍርሃትና በታሪክ ውስጥ ይሄ ስም እየተዘነጋ መጣ ማለት ነው። አነባበቡ እንኳ አሁን Tetragrammaton ነው እንጂ በትክክል vowel ኦቹ ምንድናቸው የሚለው ላይ dispute አለ በሊቃውንት መካከል ማለት ነው። ግን አብዛኞቹ የተስማሙበት ያህዌ በሚለው እንደሚነበብ ነው። ያህ የሚሉ ቅጥያ ያላቸው ስሞች ስላሉ ከዛም በመነሳት ነው እዚህ ድምዳሜ ላይ ለመደረስ የበቃውና ስለዚህ ይሄ እንግዲህ በታሪክ ውስጥ ለስሙ አይሁድ ከነበራቸው ትልቅ ፍርሃት የተነሳ የተፈጠረ እንትንም ነው ገብቷል። በስሙ ዙሪያ የሰዎችን እይታ የሚጋርድ ሁኔታ ተፈጥሯል ማለት ነው። አሁን ግን እኔ እናንተ እዚህ የታሪክ ዘመን ላይ ሆነን ቅዱሳት መጽሐፍትን በትክክል አንብበን ተረድተናል፣ ተገንዝበናል። ስለዚህ ወደ original እውነት ተመልሰን ከዚያ እውነት በመነሳት ወደፊት መሄድ እንችላለን።
Okay፣ ይሄ ነገር ያው ማለት እንደዚህ ብዙ የሚያጋጨን ነገር ሊሆን አይችልም። እንደ ማንኛውም ነገር ግን ያው ከመተርጉሙ ጋር ብዙ ነገር ስላለብኝ እኔ ስም ሆኖ እንዴት ይተረጎማል ማለት ስም ከሆነ ስም ነው። ያው ክብር ክብር ስላላቸው ነው ነገር እንደዚህ ያላደረጉት።
እሱን እኮ ተነጋገርን ኢምራን፣ እሱን እኮ ተነጋገርን። ተተረጎመ።
Okay ከሆነ ምንም ማድረግ አይቻልም።
እሺ መቀጠል እንችላለን። የአምላክ ስም ማን ነው በሚለው ሀሳብ ላይ ማለት ነው። አንድ ምሳሌ ልስጥ። ይህ ስም አይተረጎም ምናምን ያልከው ይሄ በክርስትና ውስጥ ብቻ ያለ ችግር አይደለም።
ያንተን
በነገራችን ላይ ምንድን ነው መሰለ፣ አሁን እንግዲህ ክርስቲያን ሊቃውንት ያላቸው አንዱ አመለካከት ከ actual word ኡ ይልቅ ጽንሰ ሀሳቡ ነው ጠቃሚው ጉዳይ።
ስለዚህ አንድ ቃል የወከለው ጉዳይ በትክክል ሰዎች እስከተረዱትና በትክክል እስከተብራራ ድረስ ምንም ችግር የለውም የሚል አቋም አለ በክርስቲያን ምሁራን ዘንድ። ሙስሊሞችም እንደዛ አይነት አቋም ያላቸው ነው የሚመስለው። ለምሳሌ አሁን የተለያዩ የእንግሊዝኛ የቁርአን ትርጉሞችን ብትወስድ አላህ በሚለው ፋንታ God የሚል አስገብቶ ታያለህ። Okay። ስለዚህ ስም አይተረጎምም በሚለው ከሄድን እነዚህ ሊቃውንት ለምን እንደዛ አደረጉ? የራሳቸው የሆነ በቂ ማብራሪያ ሊኖራቸው ይችላል፣ እነሱን ብንጠይቃቸው ማለት ነው። ግን እኔና አንተ አሁን በእስልምና የአላህ የፈጣሪ የተጸውዖ ስም አላህ ነው። በክርስትና ደግሞ ያህዌ ነው። ሊቃውንት በዘመናት መካከል በተለያዩ መንገዶች ተርጉመውታል። ብዙ ታሪክ አለ በዚህ ዙሪያ። ግን ስም ሲባል በእስልምና የአምላክ ስም አላህ፣ በክርስትና ደግሞ የአምላክ ስም ያህዌ ነው በሚለው ተስማምተን የትኛው ነው ትክክል የትኛው ነው እውነተኛ በሚለው ብንነጋገር አይሻልም?
Okay፣ እንቀጥል። የትኛው ነው ትክክለኛ ወደሚለው እንቀጥል።
እሺ፣ በዛ እንቀጥል። ለትክክለኛነቱ ያለህን ማስረጃ ልትነግረኝ ትችላለህ? የመጀመሪያ ጥያቄ የጠየከኝ አንተ ስለሆነ አሁን እኔ ልጠይቅህ፣ አላህ ስለመሆኑ ምንድን ነው ያለ ማስረጃ?
Okay፣ አላህ ለመሆኑ ያለን ማስረጃ እኛ ሙስሊሞች ከምንም ነገር በላይ ያው ታላቁ መጽሐፍ ቅዱስ ቁርአን ነው። በብዙ ቦታዎች ላይ አላህ መሆኑ ተገልጿል። ለምሳሌ ሱረቱል ጋፊር 62ኛው አንቀጽ ላይ ይሃችሁ ጌታችሁ አላህ ነው፣ የነገር ሁሉ ፈጣሪ ነው፣ ከእርሱ ሌላ አምላክ የለም፣ ታዲያ ከእምነት ወዴት ትመለሳላችሁ? ይህ ጌታችሁ ማን ነው ብሎ ነው የሚያስታውቀው? አላህ ነው ይሄን የፈጠረን። ብዙ ቦታ ላይ እኔ ይሄን ለናሙና ዝም ብዬ አንድ እንትን አቀረብኩ እንጂ፣ ይሄንን ሱረቱል ጋፊርን ብቻ አቀረብኩ እንጂ ብዙ ቦታ ላይ ጌታችን አላህ መሆኑን ቅዱስ ቁርአን ይነግረናል። ይህ ደግሞ እዚህ ቁርአን ላይ ደግሞ የተነገረን ቀደምት ነቢያቶች ሁሉ ይጠቀሙበት የነበረው ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አላህ ምንድነው የሚላቸው በሱረቱ ነህል ከቁጥር 43 እስከ 44 ላይ ከአንተም በፊት ወደ እነሱ ወህይን ወይም ራእይን ማለት ነው የምናወርድላቸው ሰዎችን እንጂ ሌላን አላክንም። የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ። በግልጽ ማስረጃዎችና በመጽሐፍት ላክናቸው። ወደ አንተም ለሰዎች ወደ እነሱ የተወረደውን፣ ወደ እነሱ ማለት ወደዛ ወደ ነቢያቶች ማለት ነው። ወደ እነሱ የተወረደውን ፍች ልትገልጽላቸውና ያስተነትኑም ዘንድ ቁርአንን አወረድን ይላል። እንግዲህ በዚህ በቁርአን ላይ እንግዲህ የተወረደልን ነገር ብዙ ነገር ተወርዶልናል። ወደ ቀደምት ነቢያቶች ከነቢዩ መሐመድ በፊት የነበሩት ነቢያቶች ምን እንደተወረደላቸው ፍቺውን የሚያብራራልን የሚገልጽልን የሆነ ቅዱስ ቁርአን ከአምላክ ተሰጥቶናል። ለነቢዩ መሐመድም እንዲህ ስላላቸው ማለት ነው። እና በዚህ በቅዱስ ቁርአን ላይ የምናገኘው ማንኛውም ነገር ከቀደምት ነቢያቶች ጋር የሚገናኝ ትክክለኛ reality ውን fact ኡን ማቅረብ የሚችል ነው ማለት ነው። እና በዚህ ከዚህ በፊት በግልጽ ማስረጃዎችና መጽሐፍት ከላካቸው ከነቢያቶች እንዲሁም ደግሞ ወደ እነሱ የተወረደውን ነገር ምን እንደሆነ የሚያብራራልን መጽሐፍ ጌታችን አላህ መሆኑን ይነግረናል ማለት ነው። ስለዚህ አምላካችን ስሙ አላህ መሆኑን ከነገረን ከቁርአን በላይ ለኛ ማስረጃ የለምና በዚህ በቁርአን አንቀጽ ላይ ብቻ ተመርኩዘን ሌላ ምንም ውጫዊም ውስጣዊም ነገር ሳያስፈልገን ቅዱስ ቁርአንን ብቻ በመጠቀም አምላካችን አላህ መሆኑን እናረጋግጣለን ማለት ነው።
እሺ፣ በጣም ጥሩ ኢምራን፣ ሰዓት እየመጠንን ብንነጋገር ጥሩ ነው፣ ምሽትም ስለሆነ። እሺ፣ አንተ እንግዲህ ቁርአን ውስጥ አላህ ነው የሚል ነገር ስላለ ከዛ በመነሳት ነው አላህ መሆኑን ያወቅኩት የሚል ነገር ነው የተናገርከው። እኔ ደግሞ መጽሐፍ ቅዱስ ውስጥ ያህዌ መሆኑ ስለተገለጸ በዛ ነው ያወቅኩት የሚል ሐሳብ አቀርብልሃለሁ። አሁን እኔና አንተ እኩል ደረጃ ላይ ተቀምጠናል ማለት ነው። ስለዚህ አሁን ቁርአን ውስጥ ስለተባለ እንደዛ ነው ወይንም ደግሞ መጽሐፍ ቅዱስ ውስጥ ስለተባለ እንደዛ ነው ማለት ብቻ ሳይሆን ሁለታችንን የሚያስማማ ማስረጃ ነው መምጣት ያለበት። ሲጀመር እስልምና ከቀደሙት ነቢያት የቀጠለ ሃይማኖት በማድረግ ራሱን ስለሚገልጽ እኔ ከእስልምና በፊት በነበሩት ቅዱሳት መጽሐፍት ላይ ቆሜ በዛ እውነታ ላይ ተመስርቼ ፈጣሪ እውነተኛው ስም ያህዌ መሆኑን confidently መናገር እችላለሁ። አሁን እንግዲህ አንተ እጅ ያለው መጽሐፍ ከቀደሙት ቅዱሳት መጽሐፍት ጋር የሚጋጭ ሐሳብ ስላለው ይህንን ነገር አስታርቀ የመጽሐፍ ቅዱሱ እንዴት ስህተት እንደሆነ የቁርአኑ ደግሞ እንዴት ትክክል ሊሆን እንደሚችል ልታረጋግጥልኝ የሚገባ አንተ ትሆናለህ ማለት ነው። ይሄ የመጀመሪያው በቀጣዩ ንግግር እንድትመልስልኝ የምፈልገው ጥያቄ ነው። እኔ ያህዌ ስለመሆኑ ከራስ መጽሐፍ በመነሳት ላስረዳህ እችላለሁ። ለምን ብትል በቁርአን ውስጥ የብዙ ነቢያት ስም ተጠቅሷል። ለምሳሌ ኤልያህ፣ ኤልያስን ኤልያህ ነው የሚለው አይደል? ከዕብራይስጡ ጋር የሚቀራረበው by the way የአረብኛው ነው። በዚህ ረገድ በሌሎች ስሞች ብዙ ስህተቶች አሉ በቁርአን ውስጥ። ነገር ግን ኤልያህ፣ ዘከርያህ በሚሉት ስሞች አንጻር ወደ ዕብራይስጡ አነጋገር የቀረበው ቁርአን ውስጥ የሚገኘው ነው። ስለዚህ እነዚህ ስሞች ምንድን ናቸው? ኤልያህ ማለት ያህዌ አምላክ ነው ማለት ነው። ያህዌ የተባለ አካል አምላክ ነው። ያህዌ አምላክ ነው ስትል ያህዌ ሲባል ስሙ የዛ አካል ስም መሆኑን ነው የሚያሳየው። ያ ያህዌ የሚል ስም ያለው አካል አምላክ ነው የሚል ትርጉም ነው ያለው። ኤል ያህ የሚለው ኤል ማለት አምላክ ማለት ነው። ያህ ደግሞ የያህዌ ያህዌ አጥሮ ሲጻፍ ነው። ዘከርያህ ማለት ዘከር ያህዌ አስታዋሽ ነው ማለት ነው። ዝክር በግዕዝም እንደዛ ነው። ዘከርያህ ያህዌ የተባለ አካል አስታዋሽ ነው። ስለዚህ ስሙ ያህዌ የሆነ አካል አስታዋሽ ነው። ያንተ ቁርአን ራሱ እነዚህን ስሞች ይዞ መገኘቱ የእውነተኛው ፈጣሪ ስም ያህዌ መሆኑን ያሳያል። ይሄ ሌላው ማረጋገጫ ነው። ሌላው ደግሞ archaeological ማረጋገጫዎች አሉ፣ በምድረ እስራኤል የተገኙ ማለት ነው። ከነዳዊት ዘመን ጀምሮ እጅግ በጣም የቆየ እንትን ያላቸው ብዙ የ archaeological ግኝቶች አሉ። Tetragrammaton ያህዌ የሚለውን ስም ይዘው የሚገኙ ማለት ነው። ስለዚህ ከጥንት ጀምሮ ነቢያት አምላካቸውን በዚህ ስም ነው አውቀው ለእኛ የሚያስተላልፉት ማለት ነው። አላህ ደግሞ ትክክለኛ የአምላክ ስም እንዳልሆነ በሁለት ነገር አረጋግጥልሃለሁ። የመጀመሪያው ስሙ ነው። Construction ኑ ራሱ የወል ስም እንጂ የተጸውዖ ስም እንዳልሆነ ያሳያል። አል ማለት the መስተጻምር ነው። ላህ ወይም ደግሞ ኢላህ ማለት አምላክ ማለት ነው። The God ማለት እንጂ የወል ስም እንጂ የተጸውዖ ስም ሊሆን አይችልም። ለምን? የተጸውዖ ስም ላይ መስተአምር አታክልም። The ኢምራን አትልም፣ አል ኢምራን አትልም። የምትለው ኢምራን ነው፣ የምትለው ዳንኤል ነው፣ አልዳንኤል አትልም። ስለዚህ መስተአምር አልኢላህ በሚለው ቃል ላይ መገኘቱ ራሱ ይሄ ስም የተጸውዖ ስም ሳይሆን የወል ስም መሆኑን ያሳያል። ረዝመዋል። ስለዚህ እዚሁ ጋር ልግታና የሚቀጥለው ነጥቤም በሚቀጥለው ጊዜ እናገራለሁ። ቀጥል ኢምራን።
Okay፣ አላህ የሚለው አልና ኢላህ በአንድ ተገናኝተው ነው የሚለው ሀሳብ ከአረብኛው ጋር ትክክል አይደለም፣ አንተ እንደምትለው ማለት ነው። አል the እና ኢላህ አምላክ the God የሚል ነገር በአንድ ተጣምረው አላህ የሚለውን ፈጠሩ በሚለው ጉዳይ ላይ ትክክል አይደለም። ይሄ በመጀመሪያ ደረጃ ማለት ነው። ራሱን የቻለ ለምሳሌ ካልክ ለምሳሌ አንዳንድ አነጋገር አልና ኢላህ የሚለው በአንድ ተደምሮ ከሆነ አል ኢላህ ነው የሚሆነው። አላህ የሚል ስያሜ ራሱ አይሰጥም። አል ኢላህ ነው የሚሆነው። በየትኛውም በአረበኛ እንትን ላይ አል እና ኢላህ ከተገናኙ አላህ ሳይሆን አል ኢላህ የሚለውን ስያሜ ይሰጥሃል። ሌሎች ለምሳሌ የባህሪ ስሙ የምንላቸው 90 ከ99 እና 99 ስሞች በቁርአን የተገለጹ አሉት። ረህማን የሚለውን ስም ብንወስድ ከፊቱ አል ቢጨመር አል ረህማን ወይም አርረህማን ልንለው እንችላለን። ገብቶሃል? ረህማን የራሱ የባህሪ ስም አለ። ከዛ በኋላ አል የሚል ከፊቱ አለ። አል ረህማን ወይም አርረህማን እንላለን ማለት ነው። ይሄ የሚሆነው የባህሪ ስም ሲሆን የማዕረግ ስም ስለሆነ ነው።
የወል ስም ስለሆነ ማለት ነው። የተጸውኦ ስሙ ግን የመሆን የምትለው አላህ አልና ኢላህ ተገናኝተዋል። አላህ የሚለውን የፈጠሩት አላህ የሚለውን የፈጠሩት ማለት ነው። ቁርአን ላይ በተደጋጋሚ ኢንማ ኢላሁኩም አላህ ይላል ቁርአን። ይሄ አምላካችሁ አላህ ይላል። ኢላሁኩም ካለ በኋላ አላህ ኢላሁኩም ኢላህ የሚለው ራሱን የቻለ ቃል አለ። ከዛ በኋላ አላህ ብሎ ቀጥሎ ይናገራል ማለት ነው። ስለዚህ አላህ የሚለው ቃል የተገኘው አለና ኢላህ ከሚሉት ተዋህዶ ሳይሆን ራሱን የቻለ ስም ስለሆነ ነው። ያው ማወቅ ያለባችሁ ነገር ይሄን ነው። መጀመሪያ ያነሳው ነጥብ ነበረ፣ ከመጀመሪያ ካሉት ከመጽሐፍ ቅዱስ ላይ ያሉትን ነገሮች የተወሰነ ነገር ብቻ ለማንሳት ሞክረህ ነበረ። ይህንን ነገር ለኔ መንገር የሚችለው ቁርአን ነው ትልቁ ነገር። ቁርአን ከሙሐመድ በፊት የነበሩ ነቢያቶች ምን ተብሎ ተወርዶላቸው እንደነበረ የሚያሳየን ነው ቁርአን። ቁርአን ከዛ በፊት የነበሩትን ነገሮች የሚዘረዝርልን ከሆነ፣ የሚነግረን ከሆነ፣ ወደ እነዛ ነቢያቶች ምን ተብሎ እንደተወረደ የሚነግረን ከሆነ፣ በየትኛውም አጋጣሚ ያህዌ ለነሱ የአምላክ ስም መሆኑን ቁርአንም ላይ ሐዲስም ላይ አታገኝም። ሲቀጥል ይሄን ነገር ልታረጋግጥልኝ የምትችለው እኔ ጋር አንተ ጋር ባሉ መጽሐፍቶች አይደሉም። ቁርአን እናንተ እጅ ላይ ያሉትን መጽሐፍት አይደለም እንትን ሊላችሁ የመጣው፣ አሁን እጃችሁ ላይ ያለውን ወደ እነሱ የተወረደውን ነው የሚለው። ከዚህ በፊት መጀመሪያ ወደ እነ ሙሳ የተወረደውን፣ ወደ እነ ኢሳ የተወረደውን፣ ወደ ላም ከነ ሙሳም በፊት ወደ ሌላ የተወረደውን መጽሐፍት ምን ምን ተብሎ ተወርዶላቸው እንደነበር ይገልጽልናል። So አሁን በእኔ ባንተ ባለው ሳይሆን የምናወራው ትክክለኛ ቁርአን መጽሐፍ ብሎ በሚያወራው፣ ለነቢያቶች ተወረደ ብሎ በሚያወራው ላይ አላህ እንደነበረ ቁርአን ይነግረናል። አይ አይደለም እንዳትል ምንም ማስረገጫ የለህም አንተ። No no አይደለም፣ በዛ ዘመን የነበረው ከዛ በፊት የነበረው በነቢያቶች ያህዌ ነበር እንጂ አላህ አልነበረም እንዳትል ምንም አይነት ማስረጃ ይዘህ አትቀርብም። ከዛ በፊት የነበረው ማለት ነው። መጽሐፉ ስለሌለ ምንም ማድረግ ስለማትችል already ጥንት የሚባለው እንኳን Septuagint ነው። ከ Septuagint በኋላ ነው ሁሉ ነገር የተገኘው። ከዛ በፊት የነበረው ነገር ስለሌለ፣ ዋና script ኡ ስለሌለ ማን ነው በሚለው ጉዳይ ላይ ራሱ ቁርአን ከሚነግርህ የበለጠ አንተ ለየት ያለ ማስረጃ ይዘህ መቅረብ አትችልም ማለት ነው። እና ከዚህ angle ስናየው ከበፊቱ መጽሐፍት ላይ የወረደው ቃል አላህ መሆኑን፣ ለነቢ እነሱ የአምላካቸው ስም አላህ መሆኑን ቁርአን ከነገረን ከዚህ የበለጠ ምን አይነት ማስረጃ ይመጣል?
እሺ፣ ያንተ ማረጋገጫ ቁርአን ብቻ ነው ማለት ነው። ለኔም ለአንተም common በሆነ መንገድ የምታስረዳበት ማስረጃ የለም። እኔ ያንተ መጽሐፍ ውስጥ ገብቼ ኤልያህ እና ዘከሪያህ የሚሉትን ሁለቱን ስሞች ጠቅሼ ማረጋገጫ እስከ መስጠት፣ እንደዚሁም ደግሞ Tetragrammaton ጥንታውያን የአርኪኦሎጂ ግኝቶች ላይ ስለመገኘቱ በእነዚህ ሁለቱ ሞግቻለሁ። አንተ ግን ቁርአን ብቻ ነው የሚል ነው የሰጠኝ ምላሽ። ስለዚህ ምንም የሚያስማማንን ወይንም ደግሞ እኔን ሊያሳምን የሚችል፣ ሙስሊም ያልሆነን ሰው ሊያሳምን የሚችል ማስረጃ የለህም ማለት ነው። በነገራችን ላይ መጽሐፍ ቅዱስን ለማጣጣል የሄድክበት መንገድ እጅግ በጣም የተሳሳተ ነው። ምክንያቱም ይሄንን ስታደርግ ከገዛ ነብይህ፣ ከቁርአንህ፣ ከሐዲሳትህ ጋር ነው ግጭት ውስጥ የምትገባው። ለምን? ሙሐመድ በእርሱ ዘመን የነበሩትን በአይሁድና በክርስቲያኖች እጅ የነበሩትን ቅዱሳት መጽሐፍት ትክክለኛ መሆናቸውን አረጋግጦላቸዋል። ለምሳሌ አንድ ሐዲስ ብጠቅስልህ ምንድን ነው የሚለው መሰለ? ሱናን አቡ ዳውድ መጽሐፍ 38 ቁጥር 4434 ላይ ለአላህ መልእክተኛ ሰላም በሳቸው ላይ ይሁንና ወንበር አመጡላቸው፣ ተቀመጡበትም። ከዚያም ተውራትን አምጡልኝ አሉ። ምንን? ተውራትን ነበረ ማለት ነው በዛ ዘመን። አመጡላቸውም። ከዛ ከወንበሩ ላይ ተነስተው ተውራትን አስቀመጡና እንዲህ አሉ፣ በአንተ እና አንተን በገለጠው አምላክ አምናለሁ። በዚያ ዘመን የነበረውን ተውራት ነው ሙሐመድ እንደዚህ ብሎ የመሰከረለት። በታሪክ ሁሉ የሚታወቅ ብቸኛ ተውራት ዛሬ በእኛ እጅ ላይ የሚገኘው ነው። Septuagint ነው ምናምን ያልከው የቁምራን ግኝቶች፣ የቁምራን ጥቅልሎች የሚባሉ ተገኝተዋል። በጣም በርካታ ጽሁፎች ማለት ነው። Manuscript evidence ውስጥ ከገባን ጉዳዩ ስለሚሰፋ እንመለስ። Etymologically ያነሳሁትን ጥያቄ አልኢላህ ትክክል አይደለም፣ አላህ አይባልም፣ አልኢላህ ነው የሚባለው ብለሃል። ይቅርታ፣ አንተ ጋ ነው የሚንሾካሾኩ የሚንሾካሾክ ነገር አለ።
ለመዝጋት ተባበሩኝ። አልኢላህ አልኢላህ ነው የሚሆነው፣ አላህ ሊሆን አይችልም ነው ያልከው። ነገር ግን contract ሲደረግ አልኢላህ የሚለው አላህ ነው የሚሆነው። ኢ ትዋጣለች። ይሄንን ደግሞ ትላንትና እንደውም አንተ ራስህ ኢንሳይክሎፒዲያ ምናምን ስትል ነበር ደጋግመ ማለት ነው። አንተ በምትቀበለው በምታምንበት ምንጭ እመጣልሃለሁ። Encyclopedia Britannica ላይ አላህ የሚል topic ላይ ብትሄድ እንደዚህ የሚል ታገኛለህ። አላህ የሚል topic ላይ ብትሄድ link ኡን ልለጥፍላችሁ እችላለሁ። Group ውስጥ ልለጥፍ ነው። አንድ፣ ሁለት፣ ሶስት፣ link ኡን ለጥፍ ያለው Encyclopedia Britannica ላይ የሚገኝ ነው። ላንብብልህ። አላህ construction ኑ እንዴት እንደሆነ ይነግራል። አላህ Arabic Allah God, the one and only God in Islam ይላል። Etymologically, the name Allah is probably a contraction of the Arabic አልኢላህ, the God. The name's origin can be traced to the earliest Semitic writings in which the word for God was Il, El or Eloah። ስለዚህ ይሄ ሄዶ ሄዶ ከዕብራይስጥም ጋር ይገናኛል፣ ከአረማይክም ጋር ይገናኛል። ኤሎዋህ፣ አላሃ፣ ኤሎሂም ወዘተረፈ ብዙ version ያለው ገብቶሃል። እነዚህ ስሞች የወል ስም እንጂ የተጸውኦ ስም አይደሉም። ኤሎሂም ብትሄድ፣ ኤል ብትሄድ፣ በ late Syriac ደግሞ አላሃ ብትሄድ እነዚህ የተጸውኦ ስም ሳይሆኑ የወል ስሞች ናቸው። The ወይም ደግሞ አል፣ አሁን በሲሪያክ አላሃ የመጨረሻዋ አ እንደ the ነው የምታገለግለው። ወደ Arabic ሲመጣ አልኢላህ የሚለው አላህ ሆነ ማለት ነው። አል መስተጻምር ናት። ስለዚህ ይሄ የወል ስም መሆኑን ነው የሚያሳየው። ሙሐመድ ምንድን ያደረገው? በዘመኑ የሚታወቀውን አልኢላህ ወይም ኢላህ የሚለውን የወል ስም ወሰደና the መስተጻምሩን እንዳለ አደረገውና የአምላኩ መጠሪያ አደረገው። ስለዚህ ይሄ ነገር አላህ የሚለው የተጸውኦ ስም ሆኖ ለአንድ አምላክ ብቻ ወይንም ደግሞ በእስልምና ለተገለጠው አምላክ ብቻ የሚል አስተሳሰብ idea የመጣው ከእስልምና በኋላ ነው። ከዛ ቀደም እነዚህ የሴሜቲክ ቋንቋዎችን ሄደን ስንመለከት የወል ስም መሆኑን ነው ማስረጃዎች የሚያሳዩት። ስለዚህ አላህ የወል ስም የነበረ ሙሐመድ ወስዶ የተጸውኦ ስም ያደረገው ቃል እንጂ የተጸውኦ ስም አይደለም። መቀጠል ትችላለህ ኢምራን። ኢምራን፣ ኢምራን አለ? ኢምራን ወጣ እንዴ?
ምናልባት ጽሁፉን እያነበበው ከሆነ ትንሽ እንየው።
እሺ፣ እናንተም ገብታችሁ ማየት ትችላላችሁ። እሱ በሚያምንበት ምንጭ ነው በነገራችን ላይ የመጣሁት። እንደዚሁም ደግሞ Encyclopedia of Islam እጄ ላይ አለ። Encyclopedia of Islam የተዘጋጀው በሊቃውንት ነው። Encyclopedia of Islam and the Muslim World ይላል። እጄ ላይ ያለው encyclopedia chief editor ኡ ሪቻርድ ሲ ማርቲን የሚባል ሰው ነው። ኤሞሪ ዩኒቨርሲቲ አትላንታ የታተመ ነው። ተመሳሳይ ነገር ነው የሚናገረው፣ አላህ የሚለው የወል ስም እንደሆነ፣ አልኢላህ ከሚለው የመጣ እንደሆነ ይናገራል። ስለዚህ advantage እንዳልወስድበት ኢምራን ሲመጣ ቢናገር ጥሩ ነው። ኔትወርክ አስወጥቶት ይሆናል።
Okay፣ እያነበበ ከሆነ ትንሽ እንጠብቀውና
እስቲ ብሩኬ አንተ ተናገር እስከዛ ድረስ።
ወጣ እንዴ?
የመጣ አይመስለኝም። አንተ ሀሳብ ካለ ተናገር።
ወጣ መሰለኝ። አይታየኝም።
አዎ የለም group ውስጥ፣ አንተ ተናገር እስቲ።
Normally ያው በዚህ ጉዳይ ላይ ብዙዎቹን ነገሮች አንድ በአንድ ብለሃቸዋል። በተለይ ይሄ አላህ የሚለው ቃል commonly ቀድሞ በነበሩ አይሁዶች፣ ክርስቲያኖች፣ አረብኛ ተናጋሪዎች የሚነገር ነው እና ይሄንን አንተ ያመጣው እንትን ላይ እንደውም በጣም እንትና ይናገረዋል ቃሉና አላህ የሚለው ቃል ልክ እኛ እግዚአብሔር ብለን የወል ስም እንደምንናገረው ለእነዚህ ማህበረሰብ የፈጣሪ የወል ስም ሆኖ ይጠቀሙበት የነበረ መሆኑንና የተጸውዖ ስም ተብለው ግን ቢጠየቁ ያህዌ ብለው እንደሚናገሩ እርግጠኛ የሆንበት ትምህርት ያገኘን ይመስለኛል ሁላችንም እዚህ ላይ።
ብሩኬ፣ ስልክህን silent ብታደርገው message ሲገባ vibrate የሚያደርገው ድምፅ እኛ ጋር ይረብሻልና እሱን ድምፅ ብታጠፋው ጥሩ ነው። Silent፣ vibrate ሳይሆን silent አድርገው።
እሺ፣ ተስተካክሎ።
ሌላ መናገር የሚፈልግ ሰው ካለ መናገር ይችላል።
እሺ፣ እኔ አንድ ሀሳብ እዚህ ጋር ቅድም ወንድማችን ኢምራን ሲናገር የሰማሁት የተጸውዖ ስም አይተረጎምም ሲል ሰምቼዋለሁ። በእስልምና ግን የተጸውዖ ስሞች ሲተረጉሙ ይታያሉ። ይሄን ከመጣ እንዲያብራራልን ነው። ብዙ የተጸውዖ ስሞችን ይተረጉማሉ። ለምሳሌ የመጥምቁ ዮሐንስን ያያ ነው ያየ ብለው ሲተረጉሙ እናያለን እና ይሄ ትርጉም ካልሆነ እንዴት ነው ዮሐንስ ወደ ያህያ የመጣው ማለት ነው? እና እነ ሙሴ ሙሳ እያሉ እነ አብርሃምን ኢብራሂም የሚል ትንሽ የመተርጎም ነገር ስለሚተረጉሙ ይሄን እንዴት ነው ሊያብራራው የሚችለው የሚል ሀሳብ ነው ማነሳው እና ማን ነው ኢምራን ሲመጣ ይሄን እንዲያብራራልን ነው።
እሺ፣ ያው እሱ አሁን እየሰማን ስላልሆነ ምናልባት ሲመጣ እንጠይቀዋለን። የጥያቄና መልስ ጊዜ ይኖራል። ስለዚህ በዛ ሰዓት እንጠይቀዋለን ከመጣ ማለት ነው። አላህ የሚለው የወል ስም መሆኑን ቅድም የጠቀስኩላችሁ የእስልምና ኢንሳይክሎፒዲያ ላይ የተጻፈውን ላንብብላችሁ። Allah is the Arabic equivalent of the English word God። God የሚለው generic name እንጂ personal name አይደለም፣ ወይንም ደግሞ የወል ስም እንጂ የተጸውዖ ስም አይደለም። ስለዚህ Allah is the Arabic equivalent of the English word God። እዚህ God ከሚለው ጋር ነው ምስስሎሹ ነው የሚለው። And is the term employed not only among Arabic speaking Muslims but by Christians and Jews። በክርስቲያኖችም በአይሁዶችም ይነገራል፣ በሙስሊሞች ብቻ አይደለም ነው የሚለው። And in Arabic translation of the Bible፣ የአረብኛ የመጽሐፍ ቅዱስ ትርጉሞችም አላህ የሚለውን ስም ይዘው ይገኛሉ። Contraction of አልኢላህ፣ አልኢላህ የሚለው contract ወይም አጥሮ ሲጻፍ ነው አላህ ይላል። A contraction of አልኢላህ። ቅድም አላህ ማለት አትችልም አልኢላህ ከሚለው የመጣ ከሆነ አልኢላህ ነው ማለት የምትችለው ሲል ነበር ወንድማችን ኢምራን። ነገር ግን እነዚህ ምሁራን ምንድን ነው የሚሉን? A contraction of አልኢላህ ከዛ meaning the God፣ the በ small g ነው የጻፉት፣ the God። እዚህ በአማርኛ እንዴት መግለጽ እንደሚቻል I don't know። በግዕዝ ይገለጻል መሰለኝ ውሱን መስተአምር የተቀጠለበት ስም። The God ያ አምላክ ማለት specify ሲያደርግ ነው። The ማለት አንድን ነገር specific አድርገን ለመጠቆም ስንፈልግ ነው። ከብዙ ነገሮች መካከል ማለት ነው። አሁን ተራራ ብለን ያ ተራራ the mountain ካልን specific mountain ነው እያሳየን ያለ ነው። Mountain ወይም ተራራ የሚለው ግን ሌሎች ተራሮችንም የሚያመለክት ነው። ዳሽን ካልን ግን specifically አንዱን ተራራ ነው።
ማለት ነው በስም ነጥለን የጠቀስነው። ነገር ግን አልኢላህ በሚለው ስሜት ከሄድን ከብዙ አማልክት መካከል አንዱን ለመጠቆም ስንፈልግ በወል ስም ላይ ቀጥለን የምንናገረው እንጂ ስም አይደለም፣ ራሱን ችሎ የቆመ ስም አይደለም። ከዛ ቀጥሎ እንደዚህ ይላል። ዋናው ነጥብ እዚህ ጋር ነው ያለው፣ በደንብ ስሙ። Allah is cognate with the generic pan-Semitic designation for God or deity። አላህ የሚለው pan-Semitic ማለት ሴሜቲክ ተናጋሪ የሆኑ፣ ሴሜቲክ ስረ መሰረት ያላቸው ቋንቋዎች ሁሉ የሚጠቀሙበት generic የሆነ የወል የሆነ የአምላክ ቃል ነው ወይም አምላክን ለመግለጽ ጥቅም ላይ የሚውል ቃል ነው ይላል። ከዛ Israelites፣ Canaanites ይላል። El Akkadian ኢሉ ይላል። አካዲያኖች ማለት ደግሞ ወደ ኢራቅ ውስጥ የነበሩ ህዝቦች ናቸው። በመካከለኛው ምስራቅ በእስራኤል የነበሩ፣ በፓለስታይን የነበሩት፣ እንደዚሁም ደግሞ እስከ ኢራቅ ድረስ ባለው ክልል ውስጥ የነበሩ ሴሜቲክ ተናጋሪዎች ሁሉ በተመሳሳይ አጠቃቀም ነው የሚጠቀሙት። ከነአናውያን ወይም ደግሞ እስራኤላውያንን የሚያጠቃልለው ግዛት ኤል በሚል ነው። አካዲያኖች ደግሞ ኢሉ በሚል ነው የሚጠቀሙት። ስለዚህ የወል ስም ነው። And is particularly close to the common Hebrew term Elohim። ኤሎሂም ለሚለው ደግሞ ለየት ባለ መንገድ ይቀርባል ነው የሚለው። ኤሎሂም የተጸውኦ ስም ሳይሆን የወል ስም ነው ወገኖቼ፣ በመጽሐፍ ቅዱስም ውስጥ ማለት ነው። And the less frequent ኤሎዋህ፣ ብዙም ያልተደጋገመው ኤሎዋ ከሚለው ጋር ይቀራረባል ነው የሚለው። ከዛ እንደዚህ ይላል፣ it is thus strictly speaking not a proper name but a title። የተጸውኦ ስም ሳይሆን ማዕረግ ነው ወይንም ደግሞ ባህሪ ገላጭ ነው። ይህንን የምታገኙት ስሙን ቅድም የጠቀስኩላችሁ ኢንሳይክሎፒዲያ፣ ወደ መጀመሪያው ገጽ ልመለስና The Encyclopedia of Islam and the Muslim World ይላል። ዋና editor ኡ ሪቻርድ ሲ ማርቲን፣ Professor of Islamic Studies and History of Religions, Emory University, Atlanta ነው። ሌሎች ደግሞ በዚህ ውስጥ የተሳተፉ አሉ። ሙስሊም አርታኢም ተሳትፎበታል። ሰይድ አሚር አርጆማንድ የሚባል ሰው፣ Professor of Sociology, State University of New York ይላል። እዚህ ሌሎች በጣም ብዙ፣ አብዱልቃድር ጠይብ የሚባል ሰውም University of Cape Town, South Africa ተሳትፎበታል። ይሄ በጣም ተቀባይነት ያለው መጽሐፍ ነው ማለት ነው። ስለዚህ አላህ በሊቃውንት ጥናት መሰረት የተጸውኦ ስም ሳይሆን የወል ስም ነው። ኢምራን ካለ እንግዲህ እስካሁን እየሰማን ከሆነ ለዚህ ምላሽ ይሰጣል። ከሌለ ምንም ማድረግ አንችልም።
ከጨረሳችሁ
እሺ።
ጥያቄ አለኝ ማለት ነው በዚህ ባነሳችሁት ርዕስ ላይ።
እሺ።
ለምሳሌ በእስልምና አላህ የሚለው የወል ስም ነው ካልነ በክርስትና አስተምህሮ ደግሞ የተጸውዖ ስም የምንለው ያህዌ ነው። ሌላው የወል ስም ነው። ለምሳሌ አሁን ያህዌ የሚለው በእኛ ወደ አማርኛ ሲመጣ እግዚአብሔር ነው አይደለ? ስለዚህ እግዚአብሔር የሚለው ስም የወል ስም ነው ማለት ነው።
እግዚአብሔር የሚለው ስም የወል ስም አይደለም። በኢትዮጵያውያን መረዳት መሰረት እግዚአብሔር የሚለው ስም ለእውነተኛው ፈጣሪ ብቻ የሚውል፣ particularly ደግሞ የክርስቲያኑን አምላክ የሚገልጽ። ለዚህ ነው ፖለቲከኞች አይታችሁ ከሆነ እግዚአብሔር አይሉም፣ ፈጣሪ ኢትዮጵያን ይባርክ ምናምን ይላሉ። ለምንድን ነው? እግዚአብሔር የሚለው ክርስቲያናዊ ስም ነው። Specifically ደግሞ የሚያመለክተው እውነተኛውን የመጽሐፍ ቅዱሱን አምላክ ስለሆነ ነው። በኢትዮጵያውያን መረዳት መሰረት እግዚአብሔር እንደውም ሲተነተን በጣም ጥልቅ ነው። አንድ የኛ ፕሮፌሰር ሲናገር የሰማሁት ነገር ከየትኛውም ቋንቋ ይልቅ እንደውም ፈጣሪን በትክክል መግለጽ የሚችል ነው እግዚአብሔር የሚለው ብሎ ተንትኖ ሲናገር ነበር። ምናልባት ከኔ በላይ እውቀት ያላችሁ ሰዎች፣ እኔ ከአንድ ሰው ነው የሰማሁት። ከኔ በላይ ደግሞ በዚህ ዙሪያ እውቀት ያላችሁ ሰዎች አላችሁ፣ በዚህ ላይ ልትናገሩ ትችላላችሁ። ከየትኛውም ቋንቋ በላይ በትክክል ፈጣሪን የሚገልጽ ነው ብሎ ሲናገር ሰምቻለሁ እና እውነት ይመስለኛል።
ግን ቤሊ አንቺን ጥያቄ ለመመለስ ያህል እግዚአብሔር የሚለው በኢትዮጵያውያን መረዳት መሰረት የወል ስም አይደለም። ጣዖትን እግዚአብሔር አንልም። ጣዖታውያንም ደግሞ አምላካቸውን እግዚአብሔር ቢሉ እኛ አንቀበልም ማለት ነው። ለምን? ለእውነተኛው አምላክ ብቻ ሊውል የሚገባው ስም ነው፣ የተጸውዖ ስም ነው ብለን ስለምናስብ ማለት። ይሄ ማለት ግን የመጽሐፍ ቅዱሱን ያህዌ ይተካል ማለት አይደለም። ይሄ የኢትዮጵያውያን መረዳት ነው። ጥያቄሽ የተመለሰ ይመስለኛል።
Okay፣ መልካም። ለምሳሌ ያህዌ የሚለው ወይም ደግሞ ኤሎሂም የሚለው አሁን ብዙ ቁጥርን ያመለክታል። ለምሳሌ ቅዱስ ሙሴ ኤሎሂም ብሎ የተረጎመው እግዚአብሔር አንድነትና ሶስትነት ተረድቶት ሊሆን ይችላል ብለን እንረዳው እና አሁን ኤሎሂም የሚለው የወል ስም ነው ወይስ ደግሞ የተጽዕኖ ስም ነው?
ኤሎሂም የወል ስም ነው። በመጽሐፍ ቅዱስ ውስጥም እንደዚሁም ደግሞ በጥንታውያን ጽሑፎች ውስጥ ስንመለከት ኤሎሂም የወል ስም ነው፣ አምላክ ማለት ነው። Okay። ስለዚህ ማንኛውም ሰው አምላክ ነው ብሎ ለሚያስበው አካል ሊጠቀምበት ይችላል ማለት ነው። እኔም ደግሞ ሙስሊሞችን የእናንተ አምላክ ብዬ ብል አሁን የኔና የነሱ አምላክ አንድ እንዳልሆነ ነው የማምነው። ነገር ግን የእናንተ አምላክ ስል በዕብራይስጥ የምጠቀመው የእናንተ ያህዌ የሚል ሳይሆን የእናንተ ኤላህ ወይም ኤሎዋህ ወይም ኤል ወይም ኤሎሂም ብዬ ነው ማለት ነው። ስለዚህ የወል ስም ነው እንጂ የተጸውዖ ስም አይደለም ኤሎሂም የሚለው። በነገራችን ላይ ከ personal pronoun ጋር ተያይዞ ሲመጣ ብዙነትን ከሚገልጽ personal pronoun ጋር ተጣምሮ ሲመጣ ነው ብዙነትን የሚያሳየው ኤሎሂም የሚለው እንጂ በራሱ ኤሎሂም የሚለው በእርግጥ ብዙ ነው፣ በብዙ ቁጥር የሚተረጎም ነው። ነገር ግን ደግሞ ብዝሃነትን አያሳይም። ማለት በውስጥ አዋቂነት ብዙ ቁጥርን እንደሚያሳይ ቢታወቅም ነገር ግን ደግሞ ኤሎሂም ስለተባለ አንድ አካል ብዙ ነው ማለት አይደለም። Specifically ብዙነትን ሊገልጽ የሚችለው ማለት ነው፣ አስተማማኝ በሆነ መንገድ ብዙነትን ሊገልጽ የሚችለው ከ personal pronoun ጋር፣ ብዝሃነትን ከሚገልጽ personal pronoun ጋር ሲመጣ ነው። በመጽሐፍ ቅዱስ ውስጥ ደግሞ ያህዌ አምላካችንን ለመግለጽ በዛ መልኩ የመጣባቸው በጣም ብዙ አጋጣሚዎች አሉ። እሱን ወደፊት ማየት እንችላለን። ለማንኛውም ኤሎሂም፣ ኤል፣ ኤሎዋ እነዚህ በዕብራይስጥ መጽሐፍ ቅዱስ ውስጥ የሚገኙት ቃላት የወል ስም እንጂ የተጸውዖ ስም አይደሉም።
Okay፣ መልካም ዳኒ፣ አመሰግናለሁ። ሌላው ምንድን ነው? አሁን በእስልምና አላህ የሚለው የወል ስም ነው ካለን የተጽዕኖ ስም ያህዌ ከሆነ እነሱ አሁን እውነተኛው ፈጣሪ ያመለክትልናል ብለው ሙሐመድ የዘገበው ነው እንበለውና አላህ የወል ስም የሆነው እውነተኛው ወይም የተጽዕኖ ስም ነው ያህዌን ተጠቅመው ነው አላህ የወል ስም የሆነው።
እንግዲህ ሙሐመድ ከዛ ቀደም የወል ስም የነበረውን ነው የተጸውዖ ስም አድርጎ ያመጣው። ቅድም ይህንን በደንብ ተናግሬበታለሁ። የወል ስም የነበረውን በሁሉም ሴሜቲክ፣ ሁሉም ማለት አንችልም። በእርግጥ አማርኛም፣ ግዕዝም፣ ትግርኛም ጉራግኛም ሴሜቲክ ናቸው። ግን የመካከለኛው ምስራቅ ሴሜቲክ ብለን specify ብናደርግና በመካከለኛው ምስራቅ ሴሜቲክ ቋንቋዎች ውስጥ ተቀራራቢ የሆኑ ስሞች አሉ። ኤሎሂም፣ ኤል፣ ኤሎዋ እነዚህ በዕብራይስጥ ውስጥ የሚገኙ ናቸው። በአረማይክም ደግሞ አላሃ እንደዚሁም ደግሞ ኤላሃ ሌሎች ተያያዥ ስሞችም አሉ እና እነዚህ ቃላት generic name ናቸው። ነገር ግን ሙሐመድ ምንድን ያደረገው? በሰባተኛው ክፍለ ዘመን መጣ። ከዛ በፊት እንደ generic name ክርስቲያኖችም አይሁዶችም ሲጠቀሙበት ነበር። አረብ pagan ኦችም ሲጠቀሙበት ነበር። ሌሎችም ሲጠቀሙበት ነበር። ይሄንን የወል ስም የነበረውን ወሰደና ምን አደረገው? የተጸውዖ ስም አድርጎ የእውነተኛው አምላክ ስሙ አላህ ነው በሚል በዛ መንገድ ገለጸው ማለት ነው። ይሄ ነው ይሄ ደግሞ ስህተት ነው። ለምን? የቀደሙት ቅዱሳት መጽሐፍት ይህንን አያሳዩም፣ ታሪክም ይህንን አያሳይም። ያሉት ማስረጃዎች በሙሉ አላህ የሚለው የወል ስም የነበረ ግን ሙሐመድ ወደ ተጸውኦ ስም የቀየረው መሆኑን፣ ያህዌ ደግሞ ትክክለኛው የአምላክ ስም መሆኑን ነው የሚያሳዩት ማስረጃዎች በሙሉ።
Okay፣ መልካም። እሺ፣ አሁን ስለ ሙሐመድ አባት ስንመጣ የሙሐመድ አባት አብደላ ነው እና አብደላ ማለት ደግሞ የአላህ ባሪያ ነው አይደለ? ስለዚህ ያው ከሙሐመድ ወይም ከእስልምና በፊት ሲመለክ የነበረ ያው የፀሐይ አምላክ ወይም የቁረሾች አምላክ ብለው የሚሉት አላህ ብለው የሚጠሩት ነው አይደለ? ስለዚህ ያ የሙሐመድ አባት አብደላ የሚባለው የማንኛው ባሪያ ነው? ማለት የአላህ ባሪያ ነው አብደላ እንግዲህ። ስለዚህ የቁረሾች ጣዖት ባሪያ ነው ወይስ ደግሞ የእነሱ የወልም ስም ይበሉት የተጽዕኖ ስም የዛ ባሪያ ነው?
ይህንን እኮ ነው የምንለው ቤሊ። ማሜ በዚህ ላይ expert ነው። ሙሐመድ የአረብ ጣዖትን ነው refine ያደረገው። በነገራችን ላይ ሴት ጣዖትም ደግሞ አለች። ሴት አምላክ አላት ነው የምትባለው እሷ። ወንዱ አላህ ነው፣ ሴቷ ደግሞ አላት ነው የምትባለው። አላት specifically የአላህ ተቃራኒ ጾታ አምላክ ነች እና በወንዴ ሲሆን አላህ፣ ሴቴ ስትሆን ደግሞ አላት በሚል ነው የሚመጣውና ሙሐመድ የአረብ ጣዖትን ነው refine አድርጎ እውነተኛ አምላክ ነው ብሎ ያመጣው። ማሜ በዚህ ላይ በደንብ ይናገርልናል።
Okay፣ እኔ ጋር ኔትወርክ እያስቸገረኝ ነበር። Anyways ግን ወደ ሀሳቡ ስመጣ ቁርአን በተደጋጋሚ አላህ ልጅ ያዘ አሉ እያለ ይናገራል። እኛን ክርስቲያኖችንም የአረብ ጣዖት አምላኪያንንም ወይም ቁረይሾችንም እያመለከተ እና ለምሳሌ ምዕራፍ 53 ላይ አላት፣ አልዑዛና መናት ሲጠቀሱ እነዚህ ሶስቱ ሴት ናቸው፣ ሴት አማልክት ናቸው። አረቦቹ የአላህ ሴት ልጆች ናቸው ብለው የሚያምኗቸው ነበሩ። እዛ ነው የተጠቀሱት። እነዚህ አላት፣ አልዑዛና መናትን አያችሁ ወይ? እናንተ ወንድ ልጅ ወልዳችሁ አላህ ሴት ልጅ ብቻ አለው እንዴት ትላላችሁ? ይላል አላህ። ማሻአላህ። እና አላህ በጣም ይወቅሳቸዋል ቁረይሾችን። እናንተ ለራሳችሁ ወንድ ልጅ እየወለዳችሁ እኔን ሴት ልጅ ብቻ አለው፣ ሶስት ሴት ልጆችን ለኔ አድርጋችሁ አላህ ሴት ልጅ ብቻ አለው ትላላችሁ ወይ ይላል። እና ይሄ የሚያመለክተው ምንድን ነው? ከሙሐመድ በፊት አረቦቹ አላህን እንደሚያውቁ ማወቅ ብቻ ሳይሆን ልጆች አሉት አላህ ብለው ሶስት ሴት ልጆች እንዳሉት እንደሚያምኑ ያሳያል። እና አላህ
እሺ፣ እዚህ ጋር ማሜ ይቅርታ ላቋርጥህና ማለት ነው፣ ስለ ኡዜር የአላህ ልጅ ነው የሚለው አንድ አይሁዳዊ ወንድም አለኝ ያው እና ጠይቄው ነበር ስለዚህ ነገር። ኡዜር የአላህ ልጅ ነው ብላችሁ እናንተ ታምናላችሁ ወይ የሚል ጥያቄ አቅርቤለት እና እንግዲህ ኢዝራ ነው፣ እነሱ ኢዝራ ነው የአላህ ልጅ ነው ብለው አሉ የሚሉት። እና ስለ ኢዝራ እንግዲህ ያው ነህሚያን ወይም የኢየሩሳሌምን ቅጥር የሰራው ማለት ነው ኢዝራ እና ከታልሙድ መጽሐፍ አለ እነሱ የተጻፈ፣ ከታልሙድ መጽሐፍ የተጻፈውን እንግዲህ ሙሐመድ በሐሰት ቀነጫጭቦ ነው።
ካህኑ እዝራ።
ሙሴ ተውራትን ወይም ተውራ የሚለውን ባይሰጠው ኑሮ በኢዝራ በኩል ይሰጠን ነበር የሚለውን ኮርጆ ነው እንግዲህ ኢዝራ የአላህ ልጅ ነው ብሎ ወይም ኡዜር የአላህ ልጅ ነው ብለው የዘገበው ማለት ነው። እና ሙሐመድ የስሚ ስሚ ሰምቶ ባላወቀው ነገር ነው የዘገበው እንጂ ከታልሙድ መጽሐፍ ራሱ እንዲህ የሚል የለም፣ ከአይሁዶች መጽሐፍ ማለት ነው።
ያው የለም፣ እውነትሽን ነው። እንግዲህ ይሄ ሙሐመድ ሲኮርጅ እንኳን ከየትኞቹ መጽሐፍ መኮረጅ እንዳለበት በደንብ የማያውቅ ሰው ነው። ከዚህ መጽሐፍ ብኮርጅ ተቀባይነትን አገኝ ይሆንን ብሎ እንኳን በደንብ